ሰላም፣ ይህ አህዱ ቴክ ነው። ዛሬ እንግዲህ ፋይሎችን እንዴት ነው delete የምናደርገው? በእርግጥ delete ማድረግ ቀላል ሊሆን ይችላል፣ ግን delete የሚደረግባቸው የተለያዩ መንገዶች ስላሉ ነው። እነሱን ነው ለማሳየት የሞከርኩት። እሺ እንጀምር። እሺ እንግዲህ እዚህ ጋር ምንድነው አዲስ folder create አደርጋለሁ። ያው create የማደርግበት ምክንያት ደልቼ ነው ማሳያችሁ ይሄን folder። ስለዚህ እንግዲህ ይህን ፋይል እዚህ ውስጥ ለምሳሌ የተለያየ አይነት ፋይል ሊኖር ይችላል። ግን ይህንን ፋይል እንዴት ነው ምደልተው የሚለው ዋናው ጥያቄ። አራት መንገዶች አሉ። ይህንን ፋይል ከዚህ ቦታ ላይ ወይም ከ hard disk ላይ ለመሰረዝ አራት መንገዶች አሉ። አንደኛ፣ የመጀመሪያው ፋይላችንን የምንፈልገው ማለት delete ማድረግ የምንፈልገው ፋይል ከመረጥን በኋላ right click በማድረግ delete የሚለውን እንጫናለን። እሱ አንዱ delete ነው። Delete በምነካበት ሰዓት ላይ recycle bin ውስጥ ነው የሚገባው። Recycle bin ውስጥ እንዳይገባ ያው shift ን hold አድርገን delete ን ስንነካ already ይደልትልናል። ስለዚህ እኔ ለምሳሌ delete ባደረገው እዚህ ጋር recycle bin ውስጥ መጥቷል። ደግሜ ገብቼ ይሄን ነክቼ restore ብለው ቦታው ላይ ይገባልኛል ማለት ነው። ይሄ ነው ማለት ነው። ስለዚህ ይሄ አንዱ መንገድ ነው ማለት ነው። ምን ማድረግ? Just right click አድርጎ delete ን choose ማድረግ ነው። Shift ን ከነካችሁ እንዳልኳችሁ forever ነው፣ recycle bin ውስጥ አይገባም ማለት ነው። ሁለተኛው ይህንን ራሱን ከመረጥን በኋላ አሁንም ሁለተኛው መንገድ by pressing delete on keyboard ይላል። Delete key ን ከ keyboard ኡ ላይ ፕረስ በማድረግ ብቻ delete ማድረግ ይቻላል። ይሄም forever አያጠፋውም ነው እያልኳችሁ ያሉት፣ recycle bin ውስጥ ነው የሚከተው። ስለዚህ ለምሳሌ ፋይል መርጫለሁ። ከዛ ከ keyboard ላይ look፣ አሁን እንግዲህ የለም ፋይሉ እንደምታዩት። የት ነው ያለው? እዚህ ውስጥ ነው። አሁንም recycle ውስጥ። ይህንን restore ባደረገው አሁንም ይመለሳል ማለት ነው። እንግዲህ ሁለተኛውን step አይተናል። ሶስተኛው step ቀጥታ ምንድነው የምናደርገው? Shift ን hold አድርገን delete ን በምነካበት ሰዓት forever ነው የሚጠፋው ብያችኋለሁ። Forever ማለት recycle bin ውስጥ አይቀመጥም ማለት ነው። ያ ነው። ስለዚህ ሶስተኛው መንገድ ያው እንዳልኳችሁ shift ን hold ማድረግ ነው። በእርግጥ አንደኛው መንገድ ላይ right click ብናደርግም shift ን hold ካደረግን forever ሊያጠፋልን ይችላል። አራተኛው መንገድ ብዙዎቻችሁ ምናልባት አታውቁ ትችላላችሁ ብዬ አስባለሁ። ምክንያቱም እንደዚህ አይነት ነገሮች ላይገመቱ ይችላሉ። ለምሳሌ እዚህ ጋር አንድ ሌላ folder create ባደርግ ተጨማሪ ወይም ፋይል ቢኖረኝ ምደልታቸው፣ አሁን ይሄ እዚህ ጋር ሁለት ቢኖረኝ አራተኛው መንገድ ምንድነው? የ move ን ህግ ነው የሚጠቀሙ። ለምሳሌ ይህንን drag አድርጌ እዚህ ውስጥ ብከተው ይገባልኛል አይደለ? እዚህ ስገባ ያኛው የቅድሙ folder አለ፣ ገባልኝ ማለት ነው። ልክ እንደዛው ይሄኛውንም እነዚህ ሁለቱም ፋይሎች ለምሳሌ መደለት ፈልግ recycle ውስጥ እንዲገባልኝ ከፈለግኩኝ select አድርጌ፣ እንደዚህ select አድርጌ ቀጥታ ምን አደርጋለሁ? Recycle ውስጥ ቁጭ። ያ ማለት ተደለተ ማለት ነው። ይሄ በጣም ቀላሉ መንገድ ነው። ግን ልብ በሉ፣ shift ን hold በምታደርጉበት ሰዓት ላይ delete ን ከነካ recycle bin ውስጥ አናገኘውም ማለት forever ጠፍቷል፣ ያ ፋይል ማለት ተሰርዟል ማለት ነው። ስለዚህ ከዛ በኋላስ ይሄ recycle bin ውስጥ ገባ። ተሳስተን ለምሳሌ shift ን hold ሳናደርግ recycle bin ውስጥ ቢገባብን እንዴት ነው የምናጠፋው ከ recycle bin ውስጥ የሚለው ነገር አለ። ቀላል ነው። Just ፋይላችሁም እዚህ ውስጥ recycle bin ውስጥ የሚቀመጠው ብዙ የተደለቱ ፋይሎች ናቸው። ስለዚህ እኔ ምን አደርጋለሁ? ሰርዛቸው ፋይሎች select ካደረኩ በኋላ right click በመንካት፣ እዚህ ጋር shift መንካት አያስፈልግም። Just delete ማድረግ ነው። ከዛ ይሄ ይመጣል። Forever ነው ማለት ነው። Permanently ነው የሚያጠፋው ማለት ነው። Just አለቀ ማለት አሁን እዚህ ውስጥም የለም፣ ፊት ለፊትም የለም ማለት ነው። ፋይሎቹ ተሰርዘዋል ማለት ነው።